እናንተ ሚላት ቤተሰቦቼን ትልልቅ ሚዲያ ላቀርብ ነው ብላለች። የእውነት ነው የሚያቅሰኝ የነገረኝ። በነገራችን በሚዲያ ተናግር አይደለም፣ የእውነት ነው የምላችሁ። እና ቤተሰቦቼን በትልልቅ ሚዲያ ይዤ ልቀርብ ነው፣ የፈለገ ይሁን ያበጠ ይፈንዳ ብላለች። ወይ ጉድ! ግን ምን ሆና ነው? አረ ባክሽ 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 ማለት ነው። እንደው ከሰማሽ ይሄ ነገር ይቅርብሽ። ቤተሰብን ሚዲያ ማውጣት ማለት በጣም ከባድ ነው፣ እውነት ለመናገር ማለት የእውነት ነው የምላችሁ፣ በጣም ከባድ ነው። እንደ ቤተሰብ አንቺ እንደፈለግሽ ሁኚ፣ መቼስ ፈጣሪ ልብ ካልሰጠሽ ማለት ልብ ይስጥሽ፣ ልብ ይስጥሽ ማለት እና እንደፈለግሽ ሁኚ፣ ግን ቤተሰብ ሚዲያ አታምጪ፣ በህግ አምላክ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ቤተሰቦቼ፣ እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ ሁኑ። 17,000 አስገቡኝ ማለት ነው። በነገራችን ላይ እቺን ቁጥር በጣም ነው የምወዳት፣ 17 ቁጥር ማለት ነው። በጣም ስለምወዳት 1000 ቀርቶታል። 17,000 ብትሞሉልኝ ደስ ይለኛል። Surprise አላችሁ ማለት ነው የእውነት። እና ቤተሰብ የሆናችሁ በጣም የማመሰግነው። ጥሩ ነገር ለመስራት ወደፊት ተስፋ አለኝ። ያው አሁን ከሰው ቤት ነው ያለሁት። ከሰው ፍትፈታ ምንም ሌላ ነገር ልሰራ አልችልም። ያለኝን ስለ ሰው አንዳንድ ነገሮች እየመጣው ምናምን እሰራለሁ። ምክንያቱም አማራጭም የለኝም። እነሱኑ በቃ አስተያየት መስጠት ነው ማለት ነው። የምወደው ማድነቅ፣ በቃ ሌሎችንም አስተያየት መስጠት፣ እናንተ እንደዚህ ነው አታድርጉ፣ ጥሩ አይደለም ማለት ይሄ ነው በቃ መዳም ቤት ማለት ነው። ሀገር ስገባ ግን የተሻለ ነገር ጥሩ ጥሩ ነገር ለእናንተ የሚመቻችሁ ምናምን ነገር እሰራለሁ ማለት ነው። ሲቀጥል ዛሬ የመጣሁበት እንግዲህ ሚላት የሩታ እህት ማለት ነው። ሚላት ቤተሰቦቼ በዚህ ነገር በሷ ካልተመለሰች፣ በዚህ ነገር እሷ እንትን ካለች ለእኔ መልስ መስጠት በጣም ከባድ ነው፣ ዋጋ ያስከፍላታል ሩታ ብላለች። በነገራችን ላይ በጣም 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 አንቺ በጣም መጥፎ ነሽ በነገራችን ላይ ማለት ነው። እንደዛ ነው የሚታይ የሚሉዬ ማለት የእውነት በጣም በጣም በቃ በጣም መጥፎ ነሽ። እና እንግዲህ መጥፎነትሽን ደግሞ ሁሉም ያውቃል። እንግዲህ ሚዲያ የሚያይሽ ያውቃል እንግዲህ የእውነት። እና እንደዛ ብላለች አሉ ማለት ነው። አሉ ያኔ በውስጥ ነው የነገሩኝ ማለት ነው። የሚያውቋት ይሆናል አይደል? እንደዛ ነገር እንጂ ሚዲያ ላይ አላወጣችሁም ገና ማለት ነው። እና ይሄ ነገር ግን እኔ እቃወምሻለሁ ሜሉዬ ማለት ነው። የእውነት ቤተሰብ ሚዲያ ላይ ማውጣት ማለት በጣም ከባድ ነው። እናትሽን ራሱ ማምጣትሽ ጥሩ አይደለም። አንቺ ማለት ጥሩ ነገር እየሰራሽ ስላልሆነ ማለት ነው። ጥሩ ነገር እየሰራሽ ስላልሆነ ጥሩ አይደለም። እኔ የምልሽ ስነግርሽ እንደ ኢትዮጵያዊነቴ ማለት ነው ጥሩ አይደለም። ቤተሰብ ሚዲያ ማምጣት ጥሩ አይደለም። በቃ ጥሩ አይደለም። የእውነት ቤተሰቦቼ በቃ በዚህ እንትን ካላለች ቤተሰቦቼ ሚዲያ አምጥቼ ትልልቅ ሚዲያ ማለት ነው። ሚዲያ ማለት እሷ በእሷ ቻናል መምጣት አይደለም እኮ እናንተዬ ማለት ነው። ሚዲያ ማለት ትልልቅ ሚዲያ ማለት ምሳሌ አሉ አይደል የሚያቀርቡ የሆነ በቃ የሆነ እንትን ያለባቸው፣ ችግር ያለባቸው፣ የሆነ በቃ ሀሳብ ምናምን መስጠት የሚፈልጉ ብዙ ሚዲያዎች አሉ by the way ማለት ነው። እነሱ ጋር ነው እንግዲህ ቤተሰቦቿን ይዛ፣ ወላጆቿን ማለት ነው ይዛ ቀርባ የምትናገረው ማለት ነው። ማለት ሚላት ናት እንደዚህ ያለችው ማለት ነው። ሚላት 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 ሚላት። አሁን አንቺ እንደ ሩታ እኔ የምር ስለ አንቺ ራሱ ማውራት አልፈልግም። ምክንያቱም እኔ አንዳንዴ ሳስብሽ እኮ በጣም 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 እንዴ በጣም በጣም ክፋት እንዴ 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 ክፋት በትንሽ ላይ ክፋት፣ ይሄን ያህል ክፋት ጥሩ አይደለም የእውነት ማለት ነው። ማለት እህትሽን ከወደድሻት የሆነ በቃ አለ አይደለ ብዙ ጊዜ ነግሬሻለሁ፣ በውስጥ በውስጥ በቃ በሚዲያ ሳይሆን በውስጥ። አሁንም ደግሞ የእህትሽ አንሶ ቤተሰቦችሽን ሚዲያ ላይ አምጥተሽ እንዲያው በህግ አምላክ ጥሩ አይደለም። እንደኔ እንደኔ እቃወምሻለሁ ይሄን ነገር ማለት ነው። ምንም እንኳ የተፈጠረ ነገር ቢፈጠር ቤተሰቦችሽን ሚዲያ ላይ አውጥተሽ እንትን ማለት የለብሽም። ታውቂያለሽ፣ ይሄ ሚዲያ በጣም መጥፎ ነው፣ ዋጋም ያስከፍላል። ገባሽ አይደለም? ጥሩ አይደለም ነው የምላችሁ። እና ውዴ ማለት ነው ሚሉዬ ማለት ነው ሚዲያ በጣም መጥፎ ነው። በጣም በጣም መጥፎ ነው። እንደኔ እንደኔ ማለት ነው ሚዲያ በጣም ክፉ። ያኔ ሚዲያ የያዘው ነገር ወይ በተማል አይበርድም። ሚዲያ የያዘው እሳት እሳት በቃ አይበርድም ማለት ነው። እና ጥሩ አይደለም። ይህንን ሀሳብሽን ሰርዡ፣ የእውነት ይህን ሀሳብሽን ሚሉዬ ሰርዡ። ሚዲያ ቤተሰቦችን እያቀርባለሁ ምናምን ነገር የሚባለውን ሀሳብሽን በቃ እርሹ፣ በቃ ሰርዡ ማለት ነው። አንቺ ትበቂናለሽ። በነገራችን ላይ ቤተሰብ ክብር ክብር ለቤተሰቦች ማለት ነው። ክብር ለወላጆች፣ ለእናት ለአባት ጥሩ አይደለም የእውነት። እናት አባትን ወላጆችን አምጥቶ ቤት ሚዲያ ላይ መዘርገፍ፣ ሚዲያ ላይ የሚሳደቡም እኮ ይኖራሉ ሜሉዬ ማለት የእውነት ሚዲያ ላይ አንቺ ወላጆችን ብታመጪ የሚሳደቡ ሊኖሩ ይችላሉ።
በጣም ያን የሚሳደቡ ይኖራሉ። ገባሽ አይደለ? ስለዚህ ሚዲያ ላይ እንዳታመጭ እኔ ስነግርሽ ማለት ነው የሚሉዬ ማለት ነው። እንደ ኢትዮጵያዊነቴ እህቴ ባትሆኝም የሩታዬ እህት ነሽ። በጣም ነው የምወዳት ሩታዬን ማለት ነው። እና ይህን ነገር ሰርዥ፣ በቃ ሰርዥ ማለት ነው። ጥሩ አይደለም፣ ጥሩም አይሆንም። ቤተሰቦችሽን ሚዲያ ላይ እንዳታመጭ፣ እንዳታመጭ፣ በህግ አምላክ የምር እንዳታመጪ ማለት ነው። እኔ ይሄን እቃወምሻለሁ፣ የእውነት ጥሩ አይደለም ማለት ነው። እና እንዳታመጪ ማለት ነው፣ ሚዲያ ላይ እንዳታመጪ እላለሁ። ሲቀጥል ደግሞ ይህ ነው እላችኋለሁ። ሚሉ እንግዲህ ያው በቅርብ ትልቅ ትልቅ ሚዲያ ላይ ቤተሰቦቼን አመጣለሁ ብላለች። ፈጣሪ ልብ ይስጣት። ይህን ነገር በጣም ነው የምቃወመው። እኔ እቃወማለሁ፣ የምር ነው የምላችሁ፣ የእውነት እቃወማለሁ ሜሉዬ ማለት ነው። ይህን ነገር እንዳታደርጊው፣ እንዳታደርጊው በህግ አምላክ። ህግ የለም ሀገራችን ላይ ነው አውቃል፣ ግን በህግ አምላክ ማለት ነው። ሚዲያ ላይ ቤተሰቦች እንዳታመጭ በጭራሽ እንዳታሰድብ ቤተሰቦችሽን። ክብር ለእናት አባት ብዙ ለፍተው ላሳደጉ፣ ገባሽ አይደለ? ክብር ይገባልና የአንቺ ትበቂናለሽ። አንቺ ተሰደብሽም ምን ተባልሽም ምናልሽም እኛ ያው እኛው እኛው ነን። ምንም ያኔ እንፈተዋለን። ቤተሰብ ማምጣት ግን በጣም ከባድ ነው። እሺ፣ እና ለሩታ ያን የምታደርጊው ነገር ስለ ሩታ በጣም መጥፎ ቢሆንም ግን እኛ እየወደድናት ነው የምንሄደው። ምክንያቱም ትላንት አሁን የተናገረችውን ንግግር አይተሽዋል አይደል? የሚሉዬ ማለት ነው። Smart እንደው አሁን እሷን ያንቺ እህት ናት ማለት እኔ እንጃ እንደው ያንቺ እህት ናት ማለት እኮ ራሱ በጣም በቃ እንትን ይለኛል ማለት ነው። አይታችኋል ግን ሩቲ ማለት ነው አነጋገሯ ማለት ነው አነጋገሯ በቃ ቦምብ እኮ ነው። በቃ ቁም ነገር አለው። በቃ ስትናገር እንደዚህ እናንተ እንደዚህ ምናምን እንደዚህ አይደለም እንደሚላት ማለት ነው። ሰው መሳሪያ ማለት በቃ ቦምብ ናት። በቃ ቦምብ ቦምብ ምንድን ነው? ቦምብ እኔ ይዤው ባላቅም ቦምብ ቦምብ ዙሮ ዙሮ ቦምብ ምንድን ነው? ቦምብ ፍንድት በቃ በጣም ያኔ ቦምብ ነው መልሶ ማለት ነው። የሩትዬ ማለት ነው ስትናገር ቦምብ ናት። በቃ የሆነ በቃ አይወድቅ ማለት መሬት ላይ በቃ እንትን ነው በቃ መልሱ ያጠግባል። የሩትዬ ማለት ነው አነጋገሯ። እንደ አንቺ ብቻ ተናገር፣ የምር እንደ አንቺ ብቻ ተናገር። እንዲሁ የሩትዬ አትቁነጥነጭ ብላችሁኛል ለካ በቃ። እና ሩትዬ አንቺ ብቻ ተናገር። የእውነት በቃ smart አነጋገርሽ፣ መልስሽ፣ ንግግርሽ ውይ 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 nature gift ተፈጥሮ ነው። በቃ እሙቅነጠነጠው ምን ማድረግ አልችልም ማለት ነው። እና ማለት ነው የምር ሩትዬ ማለት ነው በጣም በቃ smart፣ የኔ smart። እኔ እኮ አንቺ ማድነቅ የራሱ በቃ አይጸጥተኝም። ታውቂያለሽ? ለምን ታውቂያለሽ? በቃ ስትናገሪም ስትሰሪም ምናምን በቃ ጥጋቢ ነሽ። እኔ እንጃ እንደዛ ነገር ማለት ነው። የምር ግን እኮ አብሬሽ ማለት ነው ከፈጣሪ መሰለኝ የምር እንዲ ከፈጣሪ እኮ ነው የተሰጠው አንቺን ማለት ነው። የምር አጋዥ ምርጥ ሴት ምርጥ በቃ እና እንወድሻለንም ያወራ ያወራ by the way ማለት ነው። ሚሉንም እንወድሻለን፣ ግን ኧረ ባንወድሽ ይሻላል አንቺማ ማለት ነው። የምር ባንወድሽ ይሻላል by the way ማለት ነው። ኧረ በጣም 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 የምር በጣም አደገኛ ነሽ። እና ቤተሰቦችን ነገር አደራ ትልቅ ሚዲያ ላይ ባታመጭ ጥሩ ነው። እኔ እቃወምሻለሁ የምር እንዳታመጭልሻለሁኝ። ሲቀጥል ደግሞ ማነው ስሟ ሄሉና ማርክ አልተጣሉም ወይም ታርቀዋል። አብሮ ፎቶ ተነስተዋል ማለት ነው። ሄሉና ማርክ አውቀው ነው ተጣላን ያሉት። እኔ እንጃ እወዳቸዋለሁ by the way። እኔ እንግዲህ እንደነ ሩታዬ ባይሆንም ግን ለምን እንደዚህ አደረጉ? ለምንድን ነው ተጣላን ያሉት ሳይጣሉ? እና አብረው መጥተውላችኋል ላችኋለሁኝ። ማርክና ሄሉ አልተጣሉም ወይም ታርቀዋል። አልተጣሉም። ኧረ እንደዛ መጥተው ሲያለቅሱ ምናምን በቃ እንደዚህ ነው፣ ካሁን በኋላ አብረን ምንሆን አንችልም። እኔ የምለው ለምለም ግን ለምንድን ነው እየዋሸሽ ያለሽው ማለት ነው? ማለት ስለ እነሱ ቪዲዮ ሰርተሻል፣ ስለ ሩትዬ ሊጋቡ ነው ምናምን ብለሽ ገና ችግሩ ሳይፈታ ችግሩ ተፈቶ ብለሽ ብዙ ብለሻል። ለምዬ ምን እየሆንሽ ነው ግን? እየቃዠሽ ነው አንዳንድ ጊዜ ልበል እንደው እንደዛ ነገር የምር ምን ሆነሽ ነው? እየቃዠሽ ነው አንዳንዴ። ምን ሆነሽ ነው? ምን እየተሰማሽ ነው? Are you okay ለሙዬ? Are you okay? Are you okay? እንደዛ ነው እላችኋለሁ by the way ማለት ነው። እና ሚላት እና እነ ሄሉና ማርክ ታርቀዋል። መታረቃቸው ቢያስደስተኝም ግን እያደረጉት ያለ የውሸት ከሆነ በጣም ይከብዳል፣ ይደብራል። እውነት ብዙ እኮ የሚወዷቸው አይኔ እኮ ይዛ መልበስ አልችልበትም እኮ የምረው ምላችሁ ብዙ የሚወዷቸው ልባቸው ተሰብሯል። የእውነት ልባቸው ተሰብሮ ምናምን ነገር በቃ በጣም አዝነው ምናምን ነገር ማለት ነው። እና አሁን እንደዚህ በጣም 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 እንደዛ ነገር ነው እላችኋለሁኝ። ያው እንደዛ ነገር የረሳሁት አለ ማለት ነው። ሳላስታክልላችሁ የረሳሁት አለ። ፍቅርና ሄሉ እነሱ ራሱ ተገናኝተው በአንድ ማታ ቪዲዮ ይመጣል ማለት ነው። በነገራችን ላይ በጣም እምር ብሎባቸዋል። ድምቅ ብለዋል፣ አሸብርቀዋል። በጣም ነው ያማሩት ማለት ነው። ሄሉና ፍቅር የእውነት በጣም ጠቀፍ ቅፍ ብለው ይዋደዳሉ። By the way ማለት ያስታውቃል። የሆነ በቃ አስተቃቀፋቸው ምናምን ነገር በጣም ነው የሚዋደዱት ፍቅርና ሄሉ ማለት ነው። እና ታሪካቸው አንድ ይመስላል። አይ አይደለም፣ አላውቅም። ብቻ እንደዛ ነገር ማለት ነው። እና እኔ ሁላችሁም ጋር እኮ ታርቀናል፣ ከፍቅርም ጋር ታርቀናል። ሄሉዬንም እወዳታለሁኝ፣ አልተጣላንም ሲጀመር እና እንደዛ ነው እላችኋለሁ። ተውፊቅ አብሬሽ እና ዛሬ ደግሞ እና አብሬሽ አዲስ ቪዲዮ አለ ማለት ነው። አሁን ትዝ አለኝ፣ ቅድም አይቼዋለሁ። ቤቱ ግን share አድርጎት እና ማዚ ስትገባ መጣልኝ ማለት እና ይመጣሉ ማለት ነው። እነ ቶፊቅ፣ እነ ብሩክ፣ እነ ኤፍሬም እና አብሬሽ ምናምን በአብረው ማለት ነው። ማታ ቪዲዮ ይመጣል በነገራችን ላይ ማለት ነው። ፏ ድምቅ ምናምን ብለው ማታ ይመጣሉ። እነ አብሬሽ እነ ሩትዬ ድምቀቷ ሩታ ያለችበት በነገራችን ላይ ድምቅ ይላል። ሩታ ያለችበት ሁሉም ነገር ማለት ነው ድምቅ የኔ ውብ ማለት ነው። የኔ መለሎ የሴት በላይ ማለት ነው። እና እላችኋለሁ። እና የመዳም ቤት ኧረ እሺ። እና notification እየገባ እኮ ማነበብኩት ይቅርታ። እና እላችኋለሁኝ ማታ እና አብሬሽ እነ ቶፊቅ እነ ኤፍሬም እነ ማርክ ለሙ ማርክ አላየሁም። ማርክን አይቻለሁ። እንደ ብሩክን አይቻለሁ። ያንኛው ደግሞ ሁሴን እንደዛ ይመጣሉ አብረው። ሄሉና ፍቅር ደግሞ አብረው ይመጣሉ በፍቅር ቤት ማለት ነው። ሄሉ በነገራችን ላይ በእኔ ቪዲዮ አትስሩ ያልሽውን አልወደድኩትም። በእኔ በቃ ቪዲዮ አትስሩ አልሽ ማለት ነው። ኧረ በጣም እያካበድሽ ነው by the way ማለት ነው። እያካበድሽ ነው የእውነት። እና እንደዛ ማለችኋለሁ። By the way ወዳችኋለሁ። ቤተሰብ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ቤተሰብ የሆናችሁ ደግሞ ከመጣችሁ አይቀር like አድርጉ። የመዳም ቅመም ነኝ፣ አበረታቱኝ። ሀገር ገብቼ እንደዚሁ ጥሩ ነገር እሰራለሁ፣ ለእናንተ የሚያስደስታችሁን ነገር ማለት ነው። ወዳችኋለሁ። በስደት ያላችሁ እህቶቼ ፈጣሪ ጠብቃችሁ በሰላም ለሀገራችሁ ያብቃችሁ ያብቃን። ውድድ ነው ማደርጋችሁ ማለት ነው። ካስቀየምኩ መጥፎ ነገር ከሰራ ደግሞ ንገሩኝ፣ በ comment አስተካክላለሁኝ። ምክራችሁን እቀበላለሁ ማለት ነው። Okay፣ ወዳችኋለሁ። በሌላ ቪዲዮ እስከምንገናኝ ደህና